ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በጣሊያን 32,000 አባላት ያሉት የፌስቡክ ገጽ የሴቶችን ፎቶዎች ያለፈቃዳቸው ማጋራቱ ቁጣን ቀሰቀሰ። ፌስቡክ እርቃናቸውን የተጋለጡ፣ ተኝተውና በሌሎች ሁኔታዎች ያሉ የሴቶችን ፎቶዎች ያለፈቃዳቸው ያጋራውን በሺዎች የሚቆጠሩ ወንዶች አባላት ያሉት አንድ ገጽ መዝጋቱን አስታወቀ። ሚያ ሞግሊ (የኔ ሚስት) የሚል መጠሪያ ያለው ይህ የፌስቡክ ገጽ በዚህ ሳምንት ከመዘጋቱ በፊት 32,000 አባላት ነበሩት። በሺዎች የሚቆጠሩ አባላት ያሉት የዚህ ገጽ ግኝት በጣሊያን ከፍተኛ ቁጣ ቀስቅሷል። የፌስቡክ ባለቤት ሜታ የአዋቂዎችን የወሲባዊ ይዘቶች ፖሊሲዎች በመጣሱ ገጹን እንደዘጋው አስታውቋል። የፌስቡክ ገጽ ከመዘጋቱ በፊት የተነሱ ፎቶዎች ስክሪንሾቶች ሴቶች በተለያየ መንገድ ራቁታቸውን ተጋልጠው፣ ተኝተው እንዲሁም በፍትወት ሁኔታዎች ላይ እያሉ ያሳያል። በልጥፎቹ ስር ከወንዶች ግልጽ የሆኑ ወሲባዊ መልዕክቶች ተላልፈውባቸዋል። አንዳንዶቹ በፎቶው ላይ የምትታየውን ሴት ለመድፈር እንደሚፈልጉ ሲናገሩ፣ ሌሎች ደግሞ የአንዳንዶቹን ፎቶዎች ምስጢራዊነት አወድሰዋል። ገጹን አስመልክቶ ጣሊያናዊቷ ጸሐፊ ካሮላይና ካፒራ ማቅለሽለሽ እንደተሰማት እና ባየችውም ነገር እንደደነገጠችም አስፍራለች። ጥቃትን ከወሲባዊ ግንኙነት ጋር ማቆራኘት በባህላችን ስር በመስደዱ፣ ሕዝቡ በሚያያቸው ጽሑፎች ላይ ወንዶች ፊታቸውን እና ስማቸውን ሳይደብቁ በዚህ መንገድ አስተያየታቸውን እየገለጹ ነው ብላለች። የአውሮፓ ግሪን ፓርቲ አባል የሆኑት የፊዮራ ዛፓታ በበኩላቸው ምንም ጉዳት የሌለው መዝናኛ አይደለም፣ ይህ በኦንላይን ላይ መድፈር ነው ብለዋል። እነዚህን መድረኮች ልንታገላቸው ይገባል። ይህንን መርዛማ የወንድነት እሳቤ እንዲሁ ትግል ያስፈልገዋል። ሁላችንም የሲቪል ማህበረሰብ፣ ፖለቲካው እርምጃ ልንወስድ ይገባል ሲሉም አስተያየታቸውን ሰጥተዋል። በግል የተቀረጹ ወሲባዊ ትዕይንቶችን ሰዎች ለመቀበል ቪዲዮዎችን ማጋራት ወይም የመቀበል ወሲብ ተብሎ የሚጠራው በጣሊያን በአውሮፓውያኑ በ2019 ሕገ-ወጥ ሆኗል። ከ1,000 በላይ ሰዎች ይህንን ገጽ ሳይበር ወንጀልን ለሚመረምረው ለፖሊስ ክፍል አስቀድመው ሪፖርት ማድረጋቸውን የጣሊያን ሚዲያ ዘገባዎች አሳይተዋል። ወሲባዊ ጥቃቶችን፣ ብዝበዛዎችን የሚያበረታቱ እንዲሁም ሰዎችን የሚያስፈራሩ ይዘቶች በመድረካችን እንዲተዋወቁ አንፈቅድም ሲል ሜታ በመግለጫው አትቷል። የጣሊያን ፌስቡክ በፈረንሳይ ከተከሰተው ጂዜል ፔሊኮት ጋር በርካቶች አመሳስለውታል። ባለፈው ዓመትም ዶሚኒክ ፔሊኮት የተባለ ግለሰብ ባለቤቱን ጂዜል ፔሊኮትን አደንዝዞ በመድፈርና ከ50 በላይ በማያውቋት ወንዶች በማስደፈሩ የ20 ዓመት እስራት ተፈርዶበታል። የፔሊኮት ጉዳይ ለብቻው የተነጠለ ሳይሆን ከዚህም ጋር እንደሚያያዝ የጠቀሰችው ካፒራ፣ ባለቤቱን መቆጣጠር እንደሚችል የሚያምንና ወሲባዊ ግንኙነትን ከጭቆና ጋር ያቆራኘ ሰው ነበር ስትልም ገልጻለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።